እንደምን ከርማችኋል? እንደምን አላችሁ? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ልትስቁ ነው የምትመጡት። ቆንጆ ሳቅ፣ የሚጋባ ሳቅ፣ ዋጋ ያለው ሳቅ፣ በህይወታችሁ አንድ እርምጃ እልፍ የምትሉበት ቦታ ሆኗል። ይሄ ሚሊዮነር የምትሆኑበት ቦታ ነው። ስቃችሁ ነው። ታዲያ በየዙሩ 25 ሺህ ብር እንደገና በተከሰተ ጊዜ ያሸነፈ በሰባተኛው ቤት ይኖራል። ከሁለት ከሶስት ከአራት ክፍል በላይ የሆነ ቤት ሳትቆረቁሩ፣ ሳትለስኑ፣ ሳትመርጉ ቤት ይኖራችኋል። እዚህ ስትመጡ ነው ታዲያ፣ እዚህ ስትመጡ ነው ታዲያ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ እባላለሁ። የዘብነሽ እና ምስክር ቤተሰቦች ናቸው ቤቱን ሻሞ የሚሉት የሚሻሙት። አንድ ጥያቄ እንጠይቅና ከማን እንደምንጀምር አሁን እናያለን። አሁን እናያለን። እሺ፣ ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። ፍጹምና እስራኤል ናቸው የሚሻሙታችን። ጥያቄ እንጎቻ ነች እቺ። 1000 ብር ታሸልማለች። የመጀመሪያውን የመለሰ ማለት ነው ጥያቄው የሚጀምረው። ሞላላ ቅርጽ ሊኖረው የሚችል ነገር ጥቀስ። ፍጹም። እንቁላል። እንቁላል አንደኛው መልስ ነው። እሺ፣ እንቁላል ሞላላ ቅርጽ ሊኖረው የሚችል ነገር አንደኛው እንቁላል ነው። ሁለተኛው ጭንቅላት፣ ጭንቅላት። ሶስተኛው ጠረጴዛ፣ አራተኛው ጌጣጌጥ ነው። ጌጣጌጥ ነው። እንኳን ደህና መጣችሁ።
እንኳን ደህና ቆየን።
የዘብነሽ ቤተሰቦች ማስኳን ዝቅ ያድርጉና አቶ ፍቃዱ ከፊት ይታያሉ። ጋሼ ፍቃዱ ሌላ ማዕረግ ካሎት ይናገራሉ። እነማን ናችሁ እስቲ?
እሷ ኑሐሚን ደሳለኝ ትባላለች። እኔ ባለቤቴ ልጅ ነች። እሱም ፍጹም ሌንጂሶ ይባላል። እንደዚሁ የባለቤቴ እህት ልጅ ነው። እሱ ሰይድ ይባላል። የባለቤቴ እህት ባል።
እንኳን ደህና መጣችሁ።
እንኳን ደህና ቆየን።
ጋሽ ፍጹም ምንድን ነው የምትሰራው?
ሆንኩ እንዴ ፍጹም?
ጋሽ ፍቃዱ ማለት
እሺ፣ ቦታ ቀይሬ እንደው መስሎኝ። እኔ መምህር ነኝ።
ፍጹም መምህር ምን ያህል ጊዜ አስተማሩ?
ሩቅ ነው። Almost ወደ 26 ዓመት።
26 ዓመት በመምህርነት።
በመምህርነት።
ስለዚህ አንድ ሰው ነፍስ አውቆ ትዳር መስርቷል ማለት ነው። እርሶ ከዛም በላይ።
ከዛም በላይ።
Wow! መምህርነት በጣም ከባድ ስራ ነው።
አዎ፣ ሲታይ ምናልባት እንግዲህ ቤተሰብ ጋር ምን እንደሚባል ባናቅም ስራው ላይ ይከብዳል። ሰው ሰርቶ ማውጣት ማለት ነው።
ትክክል።
አንድን ሰው ሰርቶ ለማውጣት የሚወስደው ጊዜ፣ የሚሰራው ሰው ደግሞ የሚከፍለው ዋጋ ሩቅ ነው።
በጣም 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 ጥሩ ነው። ሁላችንም በትምህርት ቤት ውስጥ ነው ያለፍነው። ያ ማለት ደግሞ አስተማሪ አለ ማለት ነው። ይህን ሁሉ ሚሊየን ህዝብ የገራው፣ ቢሊየን ህዝብ የገራው ጥቂት ሰው ነው። ያም መምህር ነው።
ትክክል።
እና ዋጋ ይገባል። እሺ፣ የራስዎት ልጅ ትምህርት ቤት ውስጥ አስተምሮ ያውቃሉ? ክፍል ውስጥ?
እኔ አሁን የኔ ልጆች ሶስት ልጆች አሉኝ። አንዷ 12ኛ ነች፣ ሁለቱ መንታ ናቸው፣ ስምንተኛ ክፍል ናቸው። አጋጣሚ ሆኖ አላስተማርኳቸው።
አልተማሩም።
አላስተማርኩም።
ግን አይከለከልም፣ ይቻላል።
አይ ይመከራል እንደውም እኮ።
አስተማሪ
አዎ፣ ምክንያቱም እዛው አንተም መስሎ ሊያድግ የሚችልበትን እድል ትፈጥርለታል ብዬ አስባለሁ።
አይ በጣም ምን ገጠመኝ አለት በዚህ ሁሉ ዓመት ትምህርት ቤት?
እንግዲህ ምናልባት ብዙ ገጠመኞች ይኖራሉ። Fresh በነበርኩበት ሰዓት ነው እና አጋጣሚ ሂሳብ የሆነ ክፍል ላይ ሳስተምር የቤት ስራ ሰጥቼ ነው እና ልጁ አልሰራም። በዛን ዘመን ደግሞ አንድ ክፍል ውስጥ የነበሩ ተማሪዎች ብዙ ናቸው። Almost 78 አካባቢ ነበሩ እና የነበረው ነገር ምንድነው? አርመህ ጨርሰህ ከዛ በኋላ የቤት ስራውን ነው correction የምሰጥ የነበረው። መጨረሻ ላይ ያልሰራችሁ ውጡ ብዬ ነበረ። አልወጣም። አጠገቡ ስደርስ ላርም ስል አልሰራሁም አለ። እንዲህ ብሎ ሲል ውጣ አልኩት። ወጣ። ድሮ እንዴት እንደሚቀጡ ታሳየኛለህ?
አዎ።
እንዴት ነበር?
እጅ በጆሮ ትንበረከካለህ።
እሱን ነበር።
ዝቅ አድርግ።
እሱን ቀጣሁት። አጋጣሚ ሆኖ ረሳሁት። እኔ 78 ልጅ አርሜ እስክመለስ ማለት ነው። ከዛ ልጁ ደክሞት ላቡን ይወርዳል በወለል ላይ እና አየ አየ ግባም ውጣም አልለውም። ብድግ አለና ለቆ ጠፋ።
ክፍሉን ለቆ ጠፋ። ከዛ አጋጣሚ ሆኖ ርዕሰ መምህሩ ከውጭ ሲገባ ያየዋል። ባጥር ሊዘል ሲል ጠርቶ መለሰው። ዛሬ ድረስ ግን ልጁ በእኔ ላይ ቂም ይዟል።
ኧረ
እውነት።
የተማሪው መብዛት ነው እኮ።
አዎ።
የተማሪው መብዛት 92 72 ተማሪ 100 100 ተማሪ ይሆናል እና ዞሮ ማረሙ ራሱ
አንድ ክፍል ውስጥ ከባድ ነው። ያልቃል። 40 ደቂቃ ውስጥ እንዴት አርሞ ይጨርሳል?
እኛም እንትን ስንል በዚህኛው ሲመጣ በዚህኛው ረድፍ እንሆናለን። በመጨረሻ በዚች በዚች እንላለን። ከዛ እንዲህ ሲል አይ በጣም ጥሩ ነው። ስለመጣችሁ በጣም ነው አመሰግነው። በድጋሚ 25 ሰከንድ አለ ጋሼ። የት ቦታ ሆነ የሱሪ ዚፕ ለረጅም ሰዓት ተከፍቶ እንደነበር ብታውቅ ልታፍር ትችላለህ።
ትምህርት ቤት።
ሰዎች በብዛት የት ቦታ ሲሳደቡ ሊሰሙ ይችላሉ?
መናኸሪያ አካባቢ።
አንድ ሰው ስለምን ሲያማርር ልትሰማው ትችላለህ?
ስለ ኑሮ።
ሴቶች እንደ ወንዶች ፂም ቢኖራቸው ኖሮ ፂሙን ለማሳመር ምን ሊያደርጉ ይችላሉ?
ያጠፉታል ወይም ይላጩታል።
አንዱ ይላጩታል።
ይላጩታል።
ይላጩታል። የት ቦታ ሆነ የሱሪ ዚፕ ለረጅም ሰዓት ተከፍቶ እንደነበር ብታውቅ ልታፍር ትችላለህ? ትምህርት ቤት። ትምህርት ቤት። ሰዎች በብዛት የት ቦታ ሲሳደቡ ሊሰሙ ይችላሉ? መናኸሪያ። የአውቶቡስ መናኸሪያ ነው። አንድ ሰው ስለምን ሲያማርር ልትሰማው ትችላለህ? ስለ ኑሮ። ስለ ኑሮ። ስለ ኑሮ። ኑሮ ራሱ አሁን ስለ ኑሮ ያማራል። ኑሮ ራሱ። ሴቶች እንደ ወንዶች ፂም ቢኖራቸው ኖሮ ፂሙን ለማሳመር ምን ሊያደርጉ ይችላሉ? ይላጩታል። እሺ ኑሐሚን እንዴት ነሽ? እሺ ምንድን ነው የምትሰሪው ኑሐሚን?
ዘንድሮ ነው የተመረቅኩት።
ዘንድሮ ነው የተመረቅሽው። እንኳን ደስ አለሽ።
እንኳን ደስ አለኝ።
ደስ አለሽ በመጨረስሽ ትምህርት።
በጣም።
ምን አጠናሽ?
Accounting።
Accounting። ስለዚህ ባንክ ቤትም እንገናኛለና ከዚህ በኋላ። አይ ቆንጆ ነው። 25 ሰከንድ አለሽ ኑሐሚን። የት ቦታ ሆነሽ የሱሪ ዚፕ ለረጅም ሰዓት ተከፍቶ እንደነበር ብታውቂ ልታፍሪ ትችያለሽ?
ታክሲ ውስጥ።
ሰዎች በብዛት የት ቦታ ሲሳደቡ ሊሰሙ ይችላሉ?
ቀበሌ ውስጥ።
አንድ ሰው ስለምን ሲያማርር ልትሰሙ ትችላላችሁ?
ስለ ቤት ኪራይ።
ሴቶች እንደ ወንዶች ፂም ቢኖራቸው ኖሮ ፂሙን ለማሳመር ምን ሊያደርጉ ይችላሉ?
ቀለም ሊቀቡ።
ቀለም ሊቀቡ ይችላሉ። ቀለም ሊቀቡ ይችላሉ። የት ቦታ ሆነሽ የሱሪ ዚፕ ለረጅም ሰዓት ተከፍቶ እንደነበር ብታውቂ ልታፍሪ ትችያለሽ ስትባል ኑሐሚን ምን አለች? ታክሲ ውስጥ፣ ታክሲ ሰልፍ ላይ፣ ታክሲ ሰልፍ ላይ ቴነችን። አንድ ሰው ስለምን ሲያማርር ልትሰሙ ትችላላችሁ? ስለ ቤት ኪራይ። ሴቶች እንደ ወንዶች ፂም ቢኖራቸው ኖሮ ፂሙን ለማሳመር ምን ሊያደርጉ ይችላሉ? ምን አልሽ ኑሐሚን?
ቀለም ይቀቡ።
ቀለም ይቀባሉ። እሺ ጋሽ ፍጹም።
እንዴት ነህ ነፂ?
የ1,000 ብሩ ጌታ እንዴት ነህ?
አለን አለን። እንዴት
አለን። ፍጹም ምንድን ነው የምትሰራው? ፍጹም?
ሰራተኛ ነኝ።
ሰራተኛ ነኝ።
መሐንዲስ።
መሐንዲስ። ሰራተኛማ ሁላችንም ሰራተኛ ነን ብዬ እኮ ነው። የት ነህ የምትመነድሰው?
ድርጅት ውስጥ።
መሐንዲስ የት ነው የምትመነድሰው? አዲስ ቋንቋ ፈጠርን አየህ እኔ እናንተ። የግል ነው።
የግል ድርጅት ውስጥ ነው።
የት ተማርክ?
አዳማ ዩኒቨርሲቲ።
አዳማ ዩኒቨርሲቲ። አዎ፣ በጣም ጥሩ። ስራ እንዴት ነው?
ስራ ምንም አይልም።
ምንም አይልም። ምን ያህል ጊዜ ሆነ በመሐንዲስነት?
በስራ ከጀመርኩኝ አንድ አመት አልፎኛል።
አንድ አመት። አይ በጣም ጥሩ። ምን ሰራህ? መጀመሪያ የሰራኸው መንገድ ነው? ቤት ነው? ክሊኒክ ነው?
መጀመሪያ መንገድ ስራ ላይ፣ አሁን ድረስ ያለሁት መንገድ ስራ ላይ።
መንገድ ስራ ሲጀምር መንገድ ነው የምትሰራው። ስንት ኪሎ ሜትር ሰራችሁ መንገድ?
አላለቀም ገና፣ 3 ኪሎ ሜትር አካባቢ።
3 ኪሎ ሜትር። 1 ኪሎ ሜትር መንገድ ከ10 ሚሊዮን ብር በላይ ይፈጃል አሉ በአስፋልት።
በደንብ።
እ? አይደለ?
አዎ።
አጠቃቀሙን ግን አንችልበትም።
አዎ።
እ? ስለዚህ ብሩን ብደለድሉት እኮ እንዴት እኛ እንደምንጠቀም ነው። እሺ ፍጹም፣ ትዳርስ?
ገና ነኝ።
ገና ነው። አዎ።
እሺ፣ 25 ሰከንድ አለ። የት ቦታ ሆነ የሱሪ ዚፕ ለረጅም ሰዓት ተከፍቶ እንደነበር ብታውቅ ልታፍር ትችላለህ?
መዝናኛ ቦታ።
መዝናኛ ቦታ የት?
ሆቴል።
ሰዎች በብዛት የት ቦታ ሲሳደቡ ሊሰሙ ይችላሉ?
ኳስ ሜዳ ውስጥ።
አንድ ሰው ስለምን ሲያማርር ልትሰማው ትችላለህ?
ስለ ትዳሩ።
ስለ ትዳሩ። አላገባም እና ሰማኸኝ? እኔ ሴቶች እንደ ወንዶች ፂም ቢኖራቸው ኖሮ ፂሙን ለማሳመር ምን ሊያደርጉ ይችላሉ?
ሊተኮሱ።
ሊተኮሱት ይችላሉ። ቆንጆ እይታ ነው። የ50 ሰዎች ምን ሊሉ ይችላሉ ብሎ ነው መገመት። የት ቦታ ሆነ የሱሪ ዚፕ ለረጅም ሰዓት ተከፍቶ እንደነበር ብታውቅ ልታፍር ትችላለህ?
ሆቴል ውስጥ።
ሆቴል ውስጥ። ሰዎች በብዛት የት ቦታ ሲሳደቡ ሊሰሙ ይችላሉ?
ኳስ ሜዳ።
ኳስ ሜዳ፣ ስታዲየም፣ ስታዲየም። አንድ ሰው ስለምን ሲያማርር ልትሰማው ትችላለህ? ስለ ትዳር። ሴቶች እንደ ወንዶች ፂም ቢኖራቸው ኖሮ ፂሙን ለማሳመር ምን ሊያደርጉ ይችላሉ? ይተኮሱታል። ሊተኩሱት ይችላል። አንዳንድ ወንዶች አሉ የሚተኮሱ። አሁን ስራ ማጣት እኮ ነው። ጤና ይስጥልና ጋሽ ሰይድ፣ እንደምን አለ?
አብሮ ይስጥልን። ሰላም ነው፣ አልሐምዱሊላህ።
እንደምን አለ ጋሽ ሰይድ?
ደህና ነኝ፣ ሰላም ነው።
ምንድን ነው የምትሰራው ጋሽ ሰይድ?
Auto mechanic ነኝ።
Auto mechanic። አዎ፣ ያው የመኪና ነው መቼም።
አዎ።
Auto ሲባል መኪና ነው። ምን አይነት መኪና?
Light vehicles፣ light vehicles ማለት ትናንሽ መኪኖች ማለት ነው።
Light vehicles፣ light vehicles እንደሚባል ታውቃለህ? አሁን ትንሽ አይ፣ በጣም ጥሩ። በገራዥ ውስጥ ነው?
አዎ፣ በጋራጅ ውስጥ።
የራስህ ካለ ወይስ ተከራይ?
አይ፣ በመንግስት ነው።
በመንግስት ነው። አዎ። የመንግስት መኪናና የግል መኪና ልዩነት አለው?
አይ፣ ልዩነት የለውም። አንድ አይነት ናቸው። ምናልባት የአያያዙ ሁኔታ ግን ሊለያይ ይችላል።
አያያዙ ይለያያል።
አዎ።
በሆነች አጋጣሚ ሲገኝ ስለሆነ የመንግስት መኪና የሚፈጋው ለዛን ጊዜ ብዙም ጫና ይኖርበታል።
አዎ፣ አጠቃቀማችን፣ የምንጠቀምበት ቦታ፣ አያያዛችን ሁኔታ ይለያያል።
አዎ፣
የራስህ ሲሆን ትሳሳለታለህ ምናምን።
ትክክል።
የመንግስት ሲሆን ደግሞ እንደ ራስ የማየት ነገር ብዙ ጊዜ ባህላችን አይደለም።
አዎ፣ ይገርማል። የራሳችን መኪና እኮ ነው የመንግስት መኪና ማለት የኛ እንዲህ ስለተለያየ ግለሰብና እንትን ህዝቡና መንግስት የሚባለው አጠራር ተለያይቷል።
ይህንን አስተውለናል ብዙ ጊዜ እና
ግን የራሳችን ነው
አዎ፣ የራሳችን ከራሳችን ኪስ ወጥቶ የተገዛ ነው።
እንጂ እሁድ እሁድ አሁን ቤት ሲቀይሩበት እናያለን። በአራት ቁጥር ታርጋ ውስጥ ውስጥ አውርድ አንድ እንመለሰው እና ነዳጅ አሀ ሁሉም አይደለም ግን።
አይ፣ በዚህ አጋጣሚ ስለዚህ ቤተሰብ የሆነ ነገር ማለት ፈልጋለሁ እና ምናልባት አንተም ዘንግተህ አልጠየከንም መሰለኝ።
በጣም ጥሩ። እሺ። እሺ፣ ዘብነሽ ስሙ ከባድ ነው። ጥበቃ ውስጥ ነን ብዬ ነው አበቃ።
ወይዘሮ የዘብነሽ ማለት የባለቤቴ እናት ናቸው።
እሺ።
የዚህ ቤተሰብ ደግሞ በቃ እንደ ጥላው ነው። ይህም ቤተሰብ ሲንከባከቡ የነበሩ፣ ለአንድነታችን ሲሰሩ የነበሩ በጣም ትልቅ እናታችን ነበሩ። ዛሬ በህይወት የሉም። ያው ነፍሳቸውን ይማርልን። ግን ይሄ ቤተሰብ ያው አንድነቱን ጠብቆ መቀጠል ስላለበት የኛውን ፕሮግራም ራሱ ለዚህ እንደ ማሳያ አድርገን ነው የመጣ ነው አንዱ ማለት ነው።
ትክክል።
እና ምናልባት በዚህ ቤተሰብ ውስጥ ሌሎችን ሊያስተምር ይችላል ብለን የምንለው የቤተሰብ ጉባኤ ያለን፣ ምናልባት የቤተሰብ ጉባኤው ለየት የሚያደርገው ዝም ብለህ ተሰብስበህ በልተህ ጠጥተህ ምናምን የምትወጣበት ነገር አይደለም። በጣም በልጆች ላይ የምትሰራበት፣ የልጅ ልጆች የሁሉም ልጆች እንደሆኑ አድርገህ የምታስብበት ነው።
አዎ።
ለትምህርታቸው የምትሰራበት፣ ነገ ላይ ምናልባት በእኛ ህይወት ውስጥ ያለፈው መጥፎ ነገር ሁሉ በእነዚህ ልጅ ልጆች እንዳይደገም ሁሉም የሚሰራበት ነው።
እሱ ላይ እንዳይደገም
ምናልባት ይህን ሀሳብ ደግሞ ከቤተሰብ ውስጥ ዶክተር ፋሲካ ደሳለኝን ሳላመሰግን ማለፍ አልፈልግም። የዚህ ሀሳብ አመንጪ እሱና አቶ ፍቃዱ ናቸው።
የቤተሰብ ጉባኤ እንዲቋቋም።
አዎ፣ እንዲቋቋም። ለዚህ ቤተሰብ ደግሞ ምናልባት ውጤቱን ዛሬ የምናየው እዚህ ፕሮግራም ላይ እንድንመጣ ካደረጉን ውስጥ ትንሽ በእድሜ ትንሽ የሆነችው ልጅ ነች ደውላ የተመዘገበችው በእውነት።
በእውነት? Wow! ስንት ዓመቷ ነው?
እና ያ ማለት ምን ያክል አይ ቢያንስ አሁን 16 17 ዓመት አካባቢ ሆኗታል።
አዎ
እና ቢያንስ አሁን ከእነሱ ይሄንን ማግኘታችን ለእኛ ትልቅ ነገር ነው።
ትክክል።
ይህን ቤተሰብ ለማስቀጠል ያላቸው ተነሳሽነት የቤተሰብ ጉባኤው አንዱ ውጤት ነው ብለን ነው እኛ የምናየውና ጥሩ ነገር ነው ብለን።
ጥሩ፣ ትክክል ነው። በጣም ጥሩ፣ በጣም ጥሩ። የቤተ ዘመድ ጉባኤ ነው የሚባለው። የቤተ ዘመድ ጉባኤ አያቴ ነበራት እንደዛ አይነት ነገር እና በጣም ብዙ ትልቅ ሰዎች ይመጡ ነበር። እኔ የሚከብደኝ መሳም ነበር። ምን አክለው ከዛ ጊዜ ይሄን እና ደስ ይላል። ብዙ ነገሮቹ ትልልቅ እንትኖች ይፈታሉ፣ ችግሮች፣ ጸቦች ይኖራሉ፣ ወይም ደግሞ ወደፊት ትዳር ይኖራል። ማነው ጥናት ይደረጋል ምናምን፣ ሽማግሌ ሊላክ ነው ሲባል አስታውስ ነበረ።
አዎ፣ የልጆቹን አካሄድ ሁሉ control የምታደርግበት ሁሉም ሰው
የምታደርግበት ነው። ትክክል። እርስ በርሱ ትልቁ ሲከባበርና ሲወያይ፣ መወያየት እንዳለ መከባበር እንዳለ ልጆች ከዛ እንትን ይላሉ እና በጣም ጥሩ ነው። በአንድ ቦታ ነው የምታካሂዱት ወይንስ የቤቱ ይዞራል?
አይ አይደለም። ምናልባት ሁሉም ሰው በአመት ሁለት ጊዜ ቢያንስ ይገናኛል።
ትክክል።
ሁሉም ሰው በየ6 ወሩ ነው። የሴሚስተር ላይ ትምህርት ቤት ሲዘጋ አንደኛው ፕሮግራም ነው። ሌላው ደግሞ ክረምት ላይ ነው እና ሴሚስተር ላይ ያው የልጆቹንም ውጤት አይተህ በዛው የተለያዩ ነገሮችን የምታስቀምጥበት በዛ መልኩ ነው።
ትክክል። ለምን ደከመ ትምህርት እንደዚህ ከበፊት 70 ነበር የሚያመጣው፣ አሁን ለምን 66 ሆነ?
ከወላጅ አያያዝ ጀምሮ በልጆቹ ላይ ያለውን እርስ በርስ ያለውን ግንኙነት ያንን ለመፍታት ታስቦ ነው።
አዎ
ምናልባት አሁን በዚህ ሀዘን ምክንያት 1 ዓመት ከ6 ወር አካባቢ ሆኗቸዋል።
አዎ
ወደዛ መመለስ ትንሽ ከበድ ይል ነበር እና ምናልባት ከዚህ በኋላ እስኪ የበለጠ አዎ ብለን ቀስ እያለ ያው ጊዜም ስለሚፈልግ ነው ያን ነገር እናመጣዋለን ብለን እናስባለን።
ትክክል። ይስተካከላል። የተሻለ ነው የሚሆነው። አዎ ትክክል። የተሻለ ነው የሚሆነው። የተሻለ ምንድን ነው የሚበላው የሚጠጣው በዛን ጊዜ?
ሁሉም የምግብ አይነት ሁሉም አለ የቻልነው ማለት ነው።
ሁሉም አለ።
አዎ
በጣም እኔ አያቴ ስታዘጋጅ የማውቀው ድፎ ዳቦ በሚጥሚጣ ነው እና ጠላ እና አምስት ስድስት ድፎ ዳቦ እንትን ይላል። እንደኛ ቤት የዛን ጊዜ በቃ እኔ በቃ ትልቅ ቤተሰብ ነው የሚመስልህ፣ 7 8 ዳቦ ማለት ነው።
አይ no
እና ከማለቁ ይገርመኛል። እና ስንተኛው ሲቆርስ እሱ ይቁረስ እሱ ይቁረስ እንዴ ምን አለ ያ ቤት የዛን ጊዜ የሚሰጥ ዳቦ አትሸከም እንዲህ ትላለህ፣ ታዘነብላለህ። እና ድፎን ዳቦ በግላጭ ታገኘዋለህ ማለት ነው። እና እሱን ለማለት ነው። በጣም ትልቅ ነው የነገራችሁን ነገር። ይህንን ሊያደርጉ የሚችሉ ብዙ ሰዎች አሉ። ከእናንተ አሁን በመስማትም ያላቸውም ደግሞ ያጠነክሩታል።
አዎ
እኛ ብቻ አይደለንም ለካ ሌሎችም እየተባለ ብዙ ነገር አለ። እሺ 25 ሰከንድ አላችሁ። ለካ ብዙ ናችሁ። የት ቦታ ሆነህ የሱሪ ዚፕ ለረጅም ሰዓት ተከፍቶ እንደነበር ብታውቅ ልታፍር ትችላለህ።
ስራ ቦታ፣
ሰዎች በብዛት የት ቦታ ሲሳደቡ ሊሰሙ ይችላሉ?
ገበያ ቦታ፣
አንድ ሰው ስለምን ሲያማርር ልትሰማው ትችላለህ?
ስለ ትራንስፖርት፣
ሴቶች እንደ ወንዶች ፂም ቢኖራቸው ኖሮ ፂሙን ለማሳመር ምን ሊያደርጉ ይችላሉ?
surgery ይሰራሉ።
Surgery ይሰራሉ። Surgery ይሰራሉ። የት ቦታ ሆነ የሱሪ ዚፕ ለረጅም ሰዓት ተከፍቶ እንደነበር ብታውቅ ልታፍር ትችላለህ። ሰይድ ምን አልክ?
ስራ ቦታ፣
ስራ ቦታ፣ ስራ ቦታ፣ ስራ ቦታ፣ ስራ ቦታማ ግንኙነት አላቸው አላልኩም? አላቸው ብያለሁ ይላል ሰው። ሰው ረስቶት ነው ማንም አይልም። ሰዎች በብዛት የት ቦታ ሲሳደቡ ሊሰሙ ይችላሉ? ገበያ። አይ አሁን ገበያ ውስጥ ብዙ ነገር አለ። አንድ ሰው ስለምን ሲያማርር ልትሰማው ትችላለህ?
ትራንስፖርት፣
ትራንስፖርት። ሴቶች እንደ ወንዶች ፂም ቢኖራቸው ኖሮ ፂሙን ለማሳመር ምን ሊያደርጉ ይችላሉ?
surgery ይሰራሉ።
Surgery ይሰራሉ። መጥፎ አይደለም፣ መጥፎ አይደለም፣ መጥፎ አይደለም፣ መጥፎ አይደለም። ያልተመለሰው እናያለን። የት ቦታ ሆነ የሱሪ ዚፕ ለረጅም ሰዓት ተከፍቶ እንደነበር ብታውቅ ልታፍር ትችላለህ። አንደኛው ስራ ቦታ፣ ሁለተኛው ትምህርት ቤት፣ ሶስተኛው ታክሲ ሰልፍ ላይ፣ አራተኛውን የሚሞክር መንገድ ላይ፣ መንገድ ላይ፣ መንገድ ላይ። ሰዎች በብዛት የት ቦታ ሲሳደቡ ሊሰሙ ይችላሉ? አንደኛው አልተመለሰም። እሺ፣ ሰፈር ውስጥ፣ መንገድ ላይ፣ መንገድ ላይ። አንደኛው መጠጥ ቤት፣ ሁለተኛው መንገድ ላይ፣ ሶስተኛው ስቴዲየም፣ አራተኛው ጸብ ላይ ነው። ጸብ ላይ ጸቡን የሚያጅበው አንዱ ስድብ ነው። አንድ ሰው ስለምን ሲያማር ልትሰማው ትችላለህ? አንደኛው ስለ ኑሮ ነው። ሁለተኛውን መመለስ የሚችል የሚሞክር እሺ፣ ስራ ቦታ ስለ ስራ ያማራል። ጎበዝ። ሶስተኛው ስለ ሰላም፣ አራተኛው ስለ ትምህርት ነው። ስለ ትምህርት ነው።
ሴቶች እንደ ወንዶች ፂም ቢኖራቸው ኖሮ ፂሙን ለማሳመር ምን ሊያደርጉ ይችላሉ? ሊተኮሱት ይችላሉ። ሁለተኛው መልስ ነው። አንደኛው መልስ እሺ፣ ያበጥሩታል። ሊያበጥሩት ይችላሉ። ያበጥሩታል። ሶስተኛው ሹሩባ ሊሰሩት ይችላሉ። ወንዶች አሁን ይሄን እያዩ አድርጎ አሉ ደግሞ እነዚህ ሴቶች። አራተኛው ቅባት ሊቀቡት ይችላል። ፍሪዝ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣ ዝነኛ በጣም ታዋቂ ስቃችሁ በየዙሩ ልትስቁ ነው የምትመጡት። እዚህ በህይወታችሁ አንድ እርምጃ ወደፊት ከፍ የምትሉበት ቦታ ነው። የሀብት ጉዞ የሚጀምረው ከዚህ ነው። ሚሊዮነር ነው የምትሆኑት። በየዙሩ 25,000 ብር እንደገና በታክሲ ግዛት በሰባተኛው ቤት ይኖረዋል። ማንም ያልኖረበት ቤት ሳትቆረቁሩ፣ ሳትለስኑ፣ ሳትመርጉ ቤት አላችሁ። እዚህ ስትመጡ ነው። ታዲያ የዘብነሽ ቤተሰቦች ያመጡት ነጥብ 48 ነው። 48 ነጥብ አምጥተዋል። እሺ እንኳን ደህና መጣችሁ የምስክር ቤተሰቦች። ምስክር እርሶ ኖት? እሺ አቶ ምስክር፣ ሌላ ማዕረግ ከሌሎት በስተቀር አቶ ምስክር እያለን እንቀጥላለን። እነማን ናችሁ? እስኪ አስተዋውቀኝ።
እኔ ምስክር እባላለሁ። እስራኤል ምስክር ባህሩ።
ምስክር፣ የአባትን ስም ጨምርበት። ምስክር ባህሩ፣ እስራኤል ተስፋዬ፣
እስራኤል ተስፋዬ፣ ዮናታን ባህሩና ናትናኤል
ተስፋዬ። እነሱ ምንድን ሁለታችሁ የአባታችሁ ስም ይመሳሰላል፣ የሁለታችሁ የአባታችሁ ስም ይመሳሰላል። እሷን ግንኙነት
አንድ ላይ ነው አብረን ያደግነው ጓደኛማማቾች
ናቸው። ከየት ሰፈር ነው የመጣችሁት?
ከፈረንሳይ።
ፈረንሳይ ለጋሲዮን። የፈረንሳይ ልጅ ናቸው። አይ በጣም ጥሩ ነው። ምንድን ነው የምትሰራው ምስክር?
አሁን ተማሪዎች ነን፣ ግን በግል የምንሰራው ስራዎች አሉ። በ cameraman፣ በ sound፣ በ photo editing፣ በቪዲዮ እና በ graphics designer
ትሰራላችሁ። ገንዘብ ይገኝበታል
በደንብ።
እና ገና ትምህርት ሳትጨርሱ ገንዘብ ማግኘት ጀምራችኋል። እና አያያዙንስ እንዴት ነው?
አሪፍ ነው።
አሪፍ ነው። እሺ 25 ሰከንድ አለ ምስክር። አንዲት ሴት ፍቅረኛዋን በምን ምክንያት ከንፈሩን መሳም ላትፈልግ ትችላለች?
አልፈልግም፣ መሳም አልፈልግም።
መሳም አልፈልግም ብላ። አውሮፕላን ላይ ምን ይዘህ መሳፈር ላይፈቀድልህ ይችላል?
ስልኮች፣ ብዛት ያላቸው
ስልክ፣ ብዛት ያላቸው ስልኮች። ምን ልትወርስ ትችላለህ?
ቤት።
ውሻ ምን ሲበላ ብታየው ልታስጥለው ትችላለህ?
ቸኮሌት። ቸኮሌት።
ቸኮሌት። ፈረንሳይ ውሻ ቸኮሌት፣ ፈረንሳይ አካባቢ ቸኮሌት ይበቅላል ማለት ነው። በእንግዲህ አንዲት ሴት ፍቅረኛዋን በምን ምክንያት ከንፈሩን መሳም ላትፈልግ ትችላለች? አልፈልግም ብላ። አውሮፕላን ላይ ምን ይዘህ መሳፈር ላይፈቀድልህ ይችላል? ብዙ ስልኮች። ምን ልትወርስ ትችላለህ?
ቤት።
ቤት። አንደኛው መልስ ነው ቤት። ውሻ ምን ሲበላ ብታየው ልታስጥለው ትችላለህ? ቸኮሌት። አይ ምስክር፣ ቤት ስላልክ ነው ቸኮሌት። እሺ ማስክን አድርግ ምስክር። እስራኤል እንዴት ነህ? ስምህ ታሪካዊ ነው። እስራኤል እጅን ታውጣለህ ኪስ ጨነቃ። አይዞህ። እሺ ስራ እንዴት ነው?
አሪፍ ነው።
አብራችሁን ያደጋችሁት። ፈረንሳይ ደግሞ ለኢትዮጵያ ሆሊውድ ነው የሚባለው፣ የሆሊውድ አይደለ? በጣም ብዙ አርቲስቶች እዛ አካባቢ ተፈጥረዋል። ኪነ ጥበቡን ቀጥ አድርገው የያዙት እነሱ ናቸው። ከሌ ከሌ ተብሎ ሊጠራው ራሱ ያስቸግራል አይደለ? ስማችን order ለማስያዝ ራሱ ማለት ነው። ብቻ በጣም ብዙ ናቸው። ጥላሁን ገሰሰን ጨምሮ እዛ ኖሯል አይደለ? አሁንም አይደለ?
አዎ አሉ
በጣም ጥሩ። ፈረንሳይ የሚከበር ሰፈር ነው።
እውነት ነው።
እሺ እስራኤል አይዞህ፣ ቁም እስራኤል። አንዲት ሴት ፍቅረኛዋን በምን ምክንያት ከንፈሩን መሳም ላትፈልግ ትችላለች?
ምናልባት ቆንጆ ካልሆነ።
ቆንጆ ካልሆነ። አውሮፕላን ላይ ምን ይዘህ መሳፈር ላይፈቀድልህ ይችላል?
ተቀጣጣይ ነገሮች።
ተቀጣጣይ ነገሮች። ምን ልትወርስ ትችላለህ?
መኪና።
መኪና። ውሻ ምን ሲበላ ብታየው ልታስጥለው ትችላለህ?
ጫማ ምናምን።
ጫማ ጫማ ጫማ። አንዲት ሴት ፍቅረኛዋን በምን ምክንያት ከንፈሩን መሳም ላትፈልግ ትችላለች? ቆንጆ ካልሆነ። አውሮፕላን ላይ ምን ይዘህ መሳፈር ላይፈቀድልህ ይችላል? ተቀጣጣይ ነገሮች። ምን ልትወርስ ትችላለህ? መኪና መኪና መኪና። ውሻ ምን ሲበላ ብታየው ልታስጥለው ትችላለህ? ጫማ። ጫማ አንደኛው መልስ ነው። እሺ ነፂ ደህና ነህ አትለኝም እንዴ? እኔ ካላልኩ አትልም አንተ። ዮናታን እንዴት ነህ?
ደህና ነኝ፣ እግዚአብሔር ደህና ነኝ።
ድምፅህን ከፍ አድርግ ትንሽ። እሺ ዮናታን፣ ምንድን ነው የምትሰራው ዮናታን?
ተማሪ ነኝ።
አዎ አብራችሁ ነው የምትሰሩት ብዬ ነው ያልጠየቅኩህ። አንተ ተማሪ ነህ?
ተማሪ።
ስንተኛ ክፍል ነህ ምስክር?
አሁን ካምፓስ።
የት ካምፓስ?
ኤልጂ ሰሚት።
ሰሚት ኤልጂ። እስራኤልስ?
ያው እዛው አንድ ላይ።
አንድ ላይ። እሺ ዮናታንስ?
እኔ 12ኛ ክፍል ተማሪ።
የት ነው?
ለምለም ትምህርት ቤት።
እሺ ድምፅህን ከፍ አድርግ እሺ ዮናታን። እሺ አብራችሁ ነው የምትሰሩት? Editing፣ graphics። አንተ ምን ላይ ነው የምታተኩረው በብዛት? ካሜራ ነው editing ነው?
ካሜራ።
ካሜራ። አይ ጥሩ። እሺ አንዲት ሴት ፍቅረኛዋን በምን ምክንያት ከንፈሩን መሳም ላትፈልግ ትችላለች?
በጸብ።
በጸብ። አውሮፕላን ላይ ምን ይዘህ መሳፈር ላይፈቀድልህ ይችላል?
እንስሳ።
ምን አይነት እንስሳ?
ውሻ ነው።
ምን ልትወርስ ትችላለህ?
መሬት።
መሬት። ውሻ ምን ሲበላ ብታየው ልታስጥለው ትችላለህ?
ሰው።
ሰው። ዮናታን ረጅም ነገር አያወራም፣ አጭር ነች። አንዲት ሴት ፍቅረኛዋን በምን ምክንያት ከንፈሩን መሳም ላትፈልግ ትችላለች? ጸብ። አውሮፕላን ላይ ምን ይዘህ መሳፈር ላይፈቀድልህ ይችላል? እንስሳ። ውሻ። ውሻ። እንስሳ። እንስሳ። ምን ልትወርስ ትችላለህ? መሬት። ውሻ ምን ሲበላ ብታየው ልታስጥለው ትችላለህ? ሰው። ሰው መብላት ተፈቀደ? ውሻ ሰው እንዲበላ ተፈቀደ? እሺ ናትናኤል እንዴት ነህ? ጎሽ ቁም። እሺ እስራኤል። ናትናኤል ስራ እንዴት ነው?
ጥሩ ነው።
ወደ ምንድን ነው የምታዘነብለው አንተ?
ያው sound።
Sound። ወጥ የሰራችሁት ነገር አለ? ተንቀሳቃሽ ምስል ክሊፕም ሊሆን ይችላል ወይ አጭር short film ወይም ደግሞ ረጅም ፊልም።
አይ እንትን አለ የቤት ይሄ show ነገሮች ምናምን።
Show ነው የምትሰሩት። Okay። እና በትምህርት ታዳብሩታላችሁ ወደፊት እንዴት ነው?
ያው እንደዛ እየሰራ ነው። ያው update እያደረግ የምንሄደው።
የት ነው የምትማረው አንተ?
አዎ ኤልጂ።
ኤልጂ። ኦ አሪፍ። እዛ ናቸው ጠቅላላ?
አዎ አንድ ላይ።
ስንተኛ ዓመት ናቸው አሁን?
እኔ ሶስተኛ ነኝ።
እነሱስ?
እነሱም ሶስተኛ ናቸው። ምስክር ሁለተኛ።
ምስክር ሁለተኛ።
አዎ።
ምን ያህል ጊዜ ቀራችሁ ልትመረቁ?
በቃ ይህችን ዓመት።
ይህችን ዓመት።
አዎ።
ዓመት ነች። እሺ 25 ሰከንድ አለ የናትናኤል። አንዲት ሴት ጓደኝነታችሁን ጠብቁት። እሺ አሪፍ ነው።
እሺ እሺ።
አንዲት ሴት ፍቅረኛ እና እሱ ደግሞ ድምፁን ከፍ ያደርግ። እንዴ ሁሌ ሰፈርም እንደዚህ ነው የሚያወራው? ዮናታን ዛሬ ነው።
ዛሬ ነው። አዎ።
ሰፈር ኃይለኛ ነው። እሺ ሰፈር መጥቼ እጠይቅሃለሁ። እሺ። አንድ ሴት ፍቅረኛዋን በምን ምክንያት ከንፈሩን መሳም ላትፈልግ ትችላለች?
ያው በሽታ ካለበት።
በሽታ ካለበት። አውሮፕላን ላይ ምን ይዘህ መሳፈር ላይፈቀድልህ ይችላል?
ስለታማ ነገሮች።
ስለታማ ነገሮች። ምን ልትወርስ ትችላለህ?
የቤተሰብ ውርስ።
እኮ ምን?
ቤት።
አስተካክሉ። ውሻ ምን ሲበላ ብታየው ልታስጥለው ትችላለህ?
አጥንት።
እና ምን ይብላ? አንዲት ሴት ፍቅረኛዋን በምን ምክንያት ከንፈሩን መሳም ላትፈልግ ትችላለች? በበሽታ።
አውሮፕላን ለምን ይዘህ መሳፈር ላይፈቀድልህ ይችላል? ስለት። ትክክል። መሳሪያ ስለት አንደኛው መልስ ነው። መሳሪያው ስለት። ምን ልትወርስ ትችላለህ? ምን አልክ?
ቤት።
ቤት። ውሻ ምን ሲበላ ብታየው ልታስጥለው ትችላለህ? አጥንት። መጥፎ አይደለም፣ መጥፎ አይደለም። አንዲት ሴት ፍቅረኛዋን በምን ምክንያት ከንፈሩ መሳም ላትፈልግ ትችላለች? የሚሞክር አለ? መጨረሻው ጥርሱ ከቆሸሸ። እሺ፣ መሀል። አዎ፣ ሲጋራ የሚያጨስ ከሆነ፣ ጠረን ካለው፣ ጠረን ካለው። ሌላ እሺ እ cheat ካረገባት፣ ከወሰለተ። እሺ፣ አዎ፣ አንተ ጥርሱ ገጣጣ ከሆነ። አንደኛው መልስ ተናዳበት፣ ሁለተኛ ጠረን ካለው፣ ሶስተኛ ልታበሳጨው፣ አራተኛ እየበላ ከሆነ፣ እየበላ ከሆነ። አውሮፕላን ለሚል ይዘህ መሳፈር ላይፈቀድ ይችላል። አንደኛ መሳሪያ ወይም ስለት ነው። ሁለተኛው ብዙ ገንዘብ ነው። ሶስተኛው አደገኛ እጽ ነው። አራተኛ እንስሳት ነው። እንስሳ ከሰው ጋር ለብቻው በእንትን ይሄዳል። ፓስፖርት ምናምን አላቸው። በነገራችን ላይ ውሾች ወደ ስታንቀሳቅሱ እንደዛ ይወጣላቸዋል። ምን ልትወርስ ትችላለህ? አንደኛው ቤት ነው። ሁለተኛው ጸባይ ነው። ሶስተኛው ገንዘብ፣ አራተኛው መኪና ነው። ገንዘብን ረሳቸው። አየህ፣ ውሻ ምን ሲበላ ብታየው ልታስጥለው ትችላለህ? አይስክሬም ጋር ደረስን አሁን። ውሻ ምን ሲበላ ብታየው ልታስጥለው ትችላለህ? አንደኛው ጫማ ነው። ሁለተኛው ቆሻሻ ነው። ሶስተኛው ምግቤን ነው። አራተኛው ያስወጣውን ነው። የውሻ ባህሪ የተፋውን ይሳል ይባላል። ውሻ ወደ ጥፋቱ ይመለሳል ይባላል። እሺ፣ ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ፣ ስቃችሁ ሚሊዮን በየዙሩ 25,000 ብር በህይወታችሁ አንድ እርምጃ ወደፊት ከፍ ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ስትመጡ ነው። ታዲያ የዘብነሽ ቤተሰቦች ያመጡት ነጥብ 48 ነው። እነ ምስክር ደግሞ ያመጡት ነጥብ 38 ነው። 10 ነጥብ ልዩነት አለው። ፈረንሳይ ደግሞ ዳገት ነበር በፊት፣ አሁን ተስተካክሎ ለጥ ያለ ሜዳ ነው። ለጥ ያለ walk እያደረጉ እየተጫወቱ ብዙ እንትን የሚሉት ነገር አለ። እነ ምስክር ውሻም ቸኮሌት ሲበላ እየከለከሉ፣ አጥንትም ሲበላ እየከለከሉ እንዲሁ walk አድርገው ወደ በጣም ነው የማመሰግነው ስለመጣችሁ። Congra። ሩት።
አቤት።
እሺ ሩት፣ የአባትሽ ስም ማን ነበር?
መኮንን።
ሩት ማነው? ማነው?
መኮንን።
ሩት አሁን ማነው?
መኮንን።
መሰልቸት የለብሽም። እሺ ሩት፣ ሩት መኮንን አሁን ግጥም ታቀርባለች። ሩት ጀምሪ።
ኢትዮጵያ እናትዋ በአፍሪካ ሰማይ ደምቃ ያለች ኮከብ፣ እጡብ ድንቅ ስራ የአምላክ ዕደ ጥበብ፣ የእምነት የጀግንነት የባህል ውብ ርስት፣ በስነ ፍጥረቷ ፍጹም ቀዳማዊት፣ የጥቁር ሕዝብ ኩራት ኢትዮጵያ የኛ ናት። ስላዳመጣችሁ አመሰግናለሁ።
Hello ሩት፣ ብራቮ ሩት። የዘብነሽ ቤተሰቦች በጣም ትልቅ ቤተሰብ ነው። ቤተዘመድ ጉባኤ ሁሉ አለው። አንድ ቀን ይጠሩኛል እርግጠኛ ነኝ። የዘብነሽ ቤተሰቦች ነገሮችን በምልክት በመግለጽ 25 ሺህ ብር የሚያስገኘው ቦታ ላይ ደርሰናል። 25 ሺህ ብር ለማግኘት ድምፅ ማውጣት መጠቆም አይቻልም፣ መጻፍ አይቻልም፣ አይቻልም። ልክ ሰይድ እርግጠኛ ሲሆን ነፂ እንጀምር በለኝ።
ነፂ እንጀምር።
እሺ እሺ ሰይዶ።
እስረኛ፣ ካቴና፣ ፖሊስ፣
እሺ። እሺ። እህ
ወንጀለኛ፣
ወንጀለኛ፣ ወንጀለኛ።
ወንጀለኛ።
ፖሊስ።
እሺ።
ሰልፍ።
እሺ።
ሰላማዊ ሰልፍ።
እሺ።
መከላከያ።
እሺ።
ወታደር።
ማርሽ ባንድ።
አ አ አ በለው ደ ደ ደ ደ ደ ደ።
ተዋጊ።
እሺ።
ኦርኬስትራ።
መከላከያ።
እሺ።
ፖሊስ።
ሰራዊት።
Nice, nice, nice.
ሰራዊት።
Nice, nice.
ጎበዝ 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 ጎበዝ። ወታደር ነበር። ሸከሸከ እኮ።
ቁም።
በቀል።
ጀምር ነው።
እ?
መነሻ።
እሺ።
ፍጠን።
አይ አይ ቀይ።
ተራመድ። ዝለል።
አይደለም።
ደረጃ። መስመር።
አይደለም።
መወዳደሪያ ቦታ።
መድረስ ነው።
መድረስ።
ድርሰትም እኮ ሊሆን ነበር።
Okay።
ብቻ ግን ከሮት አይቀር እንዳለ ምስል በጣለፍከኝ እንጂ። ቆንጆ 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 ቆንጆ፣ መጥፎ አይደለም።
ብሎ ማጥመቅ።
ድምፅ መጨመር። ማሰር።
ስልክ።
ድምፅ መስጠት።
እሺ።
ሬዲዮ።
ሬዲዮ፣ በቃ ሬዲዮ ነው። እንደዚህ ትላለህ። ኢንስፔክተር፣ በአንቴና ነው ሬዲዮ ብዙ ጊዜ። እሺ፣ እንደዚች ነች ሬዲዮ። እሺ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ በጣም ታዋቂ በይዝሩ 25 በተቀዘ ጊዜ በሰባተኛው ቤት ይኖራል። እዚህ ከመጣችሁ ነው ታዲያ። እሺ፣ እንጀምር ጋሽ።
ይቻላል።
ጠጠር።
ጠጠር ፓ ፓ ፓ ፓ። ኧረ ኑሐሚን በ accounting የተመረቅሽው እርግጠኛ ነሽ? በ acting እንዳይሆን።
መፈንዳት። ኤሊ።
እሺ።
ጥንቸል።
ሞክሮ አይደለም እንዴ?
ወፍ።
አይ አይ፣ ቆንጆ ቆንጆ።
ወፍ።
Dart! Bravo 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 bravo! ከኋላ ነው አይደል የምትረጨው?
ርችት።
ርችት። አዎ። Dart። ኑሐሚን እና ኑሐሚን ዛሬ ለዚህ ቤተሰብ ያደረግነው ውለታ።
ወተት የለም።
እሺ።
ላም ማለት።
እሺ።
እንገር።
እሺ።
እርጉዝ ላም።
አይደለም።
ጥጃ።
አይደለም።
ያራጠች።
ሌላ
ወይፈን።
እሺ፣ ሌላ ሌላ።
ጊደር።
ጊደር! Wow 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 wow! በስመ አብ፣ ሲታለብ ግን ራት የሚል ለሁለተኛ ከመጣብን
አይ ወተት እንዳይደርስ ብዬ።
ወተት እንዳይደርስ ሲታለብ።
ደሞዝ።
ማካፈል።
ማካፈል ማካፈል ነው። 25,000 ብር! Wow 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 wow! የጊደርን ዋጋ፣ የወንጀለኛን ዋጋ፣ 25,000 ብር! ፓ ፓ ፓ ፓ ፓ ፓ። Bravo bravo bravo! ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ 25,000 ብር አግኝተዋል። አይታችኋል። ደህና ደሩ።
ሁላችሁም ትመጣላችሁ። ዝነኛ ሀብታም ታዋቂ ስቃችሁ በየዙሩ 25,000 ብር፣ ልክ እንዳሁኗ 25,000 ብር የዘብነሽ ቤተሰቦች 25,000 ብር አግኝተዋል። ሀያም ቅድም 1,000 ብር ነበራቸው፣ 26,000 ብር አላቸው። አሁን የኛ ቤተሰብ ቀላል ቤተሰብ እንዳይመስላችሁ። በየዙሩ 25 እዚህ ከመጣችሁ ነው በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ነው። ወደ ሀብት ጉዞ ከዚህ ነው የሚጀምረው። ሚሊዮነር ትሆናላችሁ። እዚህ ከመጣችሁ ነው ታዳ፣ እዚህ ከመጣችሁ ነው ታዳ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ እባላለሁ። ክፉ አይንካችሁ።